ተመርቄያለሁ። በ marketing management 5 ዓመት ሙሉ ስለፋበት የነበረው ደግሞ ውጤት ያየሁበት ጊዜ ነው። ትናንትና በጠዋት 2 ሰዓት አካባቢ ላይ ሄጄ የምርቃት ፕሮግራም ነበረ። እስከ 7 ሰዓት አካባቢ ነው የቆየነው። በጣም ደስ የሚል ፕሮግራም ነበረ። በጣም በቃ ደስ የሚል፣ ያልጠበኳቸው ነገሮች በጣም የተከሰቱበት ምርቃት ነበር። ለእኔ አዲሱን ዓመት የተቀበልኩት already ትናንት እና እንኳን ደስ አላችሁ። እሺ፣ ምንድነው ላካፍላችሁ የፈለግኩትኝ ስለ ምርቃት እና ትምህርታችሁን እንዴት ነው መቀጠል የምትችሉት፣ መምረጥ የምትችሉት እንዴት ነው፣ ከዛም ደግሞ እስከ መጨረሻው ድረስ ቀጥላችሁ በዛ በምትቆዩበትም ጊዜ ምን አይነት ነገሮችን ነው መውሰድ ያለባችሁ የሚለውን በጣም ወሳኝ ነገር ነው ማወራችሁ። እስከ መጨረሻው ድረስ ተከታተሉ። አንደኛ የመረጥኩበትን የ marketing field በጣም በሚገርም ሁኔታ ላውራችሁ። የመረጥኩበት መንገድ እኔ ራሱ በማልጠብቀውና በማልፈልገው መንገድ ነው። ምክንያቱም በ marketing አይደለም ልገባ የነበረው። መጀመሪያ ላይ አንድ ጓደኛ የነበረች ከእሷ ጋር ሄደን በምንመርጥበት ጊዜ ላይ ለአንተ አይሆንም ይሄ field እና hotel management ነበር ልመርጥ የነበረው። ይሄኛው ለአንተ አይሆንም ምክንያቱም እየሰራበት አይደለም የሚል አይነት አሳማኝ የሆነ ሀሳብ ሰጠችኝ። ከዛ በኋላ just ወደ marketing ኡ ገባው። ግን ከመረጥኩት በኋላ በጣም የወደድኩት field እና አሁንም ደግሞ ከዚህ በኋላ በምንቀጥልባቸው ቪዲዮዎች ላይ በጣም ጠቃሚ ነገሮችን፣ ከህይወቴ ጋር የሚገናኙ ነገሮችን ያገኘሁበት ነገር ነው። እናም የ marketing field መርጬ 5 ዓመት የለፋሁበት እና ብዙ ነገሮችን ዋጋ የከፈልኩበት ጊዜን ያሳለፍኩትኝ፣ ብዙ ነገር ያገኘሁበት የተማርኩበት ነው። ለቤተሰብ ስል የጀመርኩት ቢሆንም ግን በጣም ብዙ ነገርን አግኝቼ አልፌያለሁኝ እና ይህንን ነው ማካፍላችሁ። በነበረኝ ቆይታ ላይ የዛን ቀን ከመጀመሪያ ልመርጥ ስል ያለው ላይ ከ field ኡ መምረጥ በላይ ያሳሰበኝ ነገር የጊዜው ጉዳይ ነበረ። ወረቀቱ ላይ agreement ኡ ላይ በማይበት ሰዓት 5 ዓመት ነው የሚለው። 5 ዓመት፣ 5 ዓመት ማለት በጣም ብዙ ነው። ምክንያቱም የማታ ነው የምማረው፣ ግን ብዙ ነገሮችን መስራት የምችልበት ዓመት እንደሆነ ስለማምን በቀን ውሎዬ ላይ 5 ዓመት መምረጥ ለማታ በጣም ብዙ ነው። 4 ዓመት ነው የቀኖች የሚማሩት፣ ግን የ5 ዓመት ነበረ። በጣም ከባድ ነበር ለእኔ። 5 ደቂቃ የሚሆን ቁጭ ብዬ አስቤያለሁ ለመፈረም እና በቀልድ የምፈርምበት ጉዳይ አልነበረም። አስቤ ግን መጨረሻ ላይ መወሰን እንዳለብኝ ስላመንኩ ፈረምኩ። ከዛ በኋላ ቀጠልኩኝ። በነዛ ጊዜ ውስጥ በጣም ብዙ ነገሮች አልፈዋል። ከባድ emotional time ኦች ነበሩ። ስራ ቀኑ ሙሉ ውዬ ነበር የሚሄደው። ሄጄ የምተኛበት ጊዜ ነበረ፣ ማንቀላፋበት ጊዜ ነበር እና ልነግራችሁ ከምችለው በላይ ከባድ ጊዜም ነበር። ደግሞ በጣም ሰፊ opportunity ም የነበረው ጊዜ ነው እና እናንተም አሁን በዚህ situation ላይ ናችሁ በእርግጠኝነት የምታዩ ሰዎች። ስለዚህ ከዛ አንጻር እናውራ። ምንድን ነው በዚህ ሂደት ውስጥ ያገኘሁት ነገር፣ የተማርኳቸው ነገሮች የሚሉትን ላውራችሁ። ያገኘሁት ነገር በጣም ወሳኝ ነገር የነበረው ለእኔ አንዱ connection፣ ምክንያቱም ብዙ ሰዎችን አውቄበታለሁኝ በዛ መሀል ላይ የሚጠቅሙ፣ አሁን ላይ ላለሁባቸው ነገሮች፣ በምጓዝባቸው ነገሮች ስልክ ደውዬ አንስቼ እንደዚህ አግዘኝ፣ እንደዚህ እርዳኝ የምለው ሰዎችን በደንብ አግኝቻለሁ። ከሰዎች ጋር በጣም ተዋውቄበታለሁኝ በዚህ ቆይታዬ ላይ በጣም ጠቃሚ የሆኑ ሰዎች። ሌላው ደግሞ ያገኘሁት እና ጠቃሚ ነገር ከ even ከአስተማሪዎች ጋር ራሱ በደንብ ነበር የምግባባው። Especially በጣም ንቁ የሆኑ አስተማሪዎች ሲኖሩ፣ እንደምታውቁት አብዛኛዎቹ ያን ያህል አይደሉም ለትምህርቱ ስለማይፈልጉትም፣ ግን በጣም የሚወዱትና ደግሞ ተሰጥተው የሚያስተምሩ፣ ቀን ላይ ያን ነገር ተግብረውት መጥተው የሚያስተምሩ ደግሞ በጣም ጥቂት ሰዎችን አግኝቼ አማክሬያቸው አውቃለሁ። እንዴት ነው ይህን ነገር ወደ ህይወቴ ማቅረብ የምችለው በሚለው ላይ አውርቻቸው አውቃለሁ። ስለዚህ አንዱ በጣም ያገኘሁት ነገር ቢኖር connection በዚህ መንገድ ላይ። ሁለተኛው ስለ marketing ምንም አይነት እውቀት የለኝም ነበረ። ምንድን ነው ማደርገው? Sales ምንድን ነው? Follow up ምንድን ነው? Promotion፣ price፣ product የምንላቸው ነገሮች ምንድን ነው የሚለውን ነገር ምንም አይነት እውቀቱ የለኝም ነበር። በዛ ሂደት ውስጥ በፊት ያው በስራዬስ የሽያጭ ስራ ላይ ረጅም ዓመት ለ5 ዓመት የሚሆን ስለሰራሁኝ በጣም በልምድ የማደርገው በተሰጥኦ የማደርገው ነገር ነበረ። ግን በእውቀት ሲደገፍ ደግሞ ያን ያህል ፍሬ ያመጣል እና ውጤታማ ያደርጋል። እና እነዛን ነገሮች ያገኘሁበት ጊዜ ነበረ። Follow up ሰዎች እንዴት ነው ማድረግ ያለብን? እንዴት ነው price የሚወጣው? Product ኣችንን እንዴት ነው ማስታወቅ ያለብን? Promotion መስራት ያለብን? እንዴት ነው ለሰዎች deliver የምናደርገው ያን product?
እና service የሚለውን በጣም detail ያየንባቸው ጊዜያት ናቸው እና ቆንጆ ጊዜ አሳልፌያለሁኝ፣ አግኝቻለሁ የምለው አንዱ ይሄ ነው። ሌላው የመማር ልምድ ነው። አእምሯችን በትምህርት ላይ በምንቆይበት ጊዜ ነገሮችን ለመማር active እንሆናለን። አሁን ዝም ብሎ ቁጭ ብሎ ከሚውል ሰው ይልቅ የሆነ ትምህርት ሰምቶ የሚመለስ ሰው ይሻላል። ለትምህርቱ ጉጉቱ ይጨምራል ምናምን እና በዚህ ሂደት ውስጥ የመማር ፍላጎቴ ጨምሮ በምሰራበት በራሳችን አሁን በዚህም በምናዘጋጀው ነገር ላይ ብዙ ነገሮችን ለማንበብ ራሴን ለመስጠት አግዞኛል። ሌላ ወረቀቱ ነው። ያው እንደምታውቁት መቀጠር ከፈለጋችሁ ያላችሁ አማራጭ ወረቀቱ ነውና especially ብዙ ሰው መቀጠር ስለሚያስብ ከሱ አንጻር ወረቀቱ ይጠቅማችኋል። የትኛውም ድርጅት ላይ ሊሄድ ስትሉ በዚህ ሰዓት ወረቀቱ ስለሚያስፈልጋችሁ እንደ ወረቀቱ አንዱ ይጠቅመኛል። በሚሄድባቸው ድርጅቶች ላይ ምናምን እንደ ተጨማሪ ግብዓት ይሆናል ብቻውን ባያገለግለኝም። እና እነዚህ ነገሮች በጣም ከዚህ በላይ ትኩረት አድርጌ ላወራ የምፈልገው ግን የመጀመሪያው ላይ ነው፣ connection ላይ ነው። በቆይታችሁ በምታደርጉበት በትምህርት ቆይታ ላይ ምንም ነገር ልትመርጡ ትችላላችሁ። ግድ marketing ላይሆን ይችላል። የትኛውንም field ስትመርጡ ግን መጠንቀቅ ያለባችሁ ነገር ይሄኛው ነገር ለእኔ ይሆናል ወይ፣ ከወጣሁኝ በኋላ አደርገዋለሁ ወይ፣ በህይወቴ ተገብረዋለሁ ወይ፣ ቀጥታም ባይሆን በተዘዋዋሪ መንገድ አደርገዋለሁ ወይ፣ በህይወቴ መተግበር እችላለሁ የሚለው ላይ ትኩረት አድርጉ። በጣም ጠቃሚ ነው። ሌላው የጊዜው ጉዳይ እንዳለ ሆኖ በዛ ጊዜ ውስጥ ደግሞ ምን ምን ማድረግ እንዳለባችሁ፣ ያን ነገር ተመርቃችሁ ስትወጡ ሳይሆን ትምህርት መጀመሪያ ትምህርቱን የምተገብሩት በህይወታችሁ ግን በሂደቱ ላይ እንኳን የምተገብሩበትን መንገድ ፍጠሩ። እዛው ትምህርት ላይ ሆናችሁ በዛ ላይ ወጥተው እየሰሩ ያሉ ሰዎችን ማግኘት ካለባችሁ አገኙ። ብዙ ጊዜ የምናደርገው ስንወጣ ነው ስለ እውነተኛው ስራ ማሰብ የምንጀምረውና በትምህርት ሆናችሁ አስቡ። ምክንያቱም የምታገኙት ትልቁ ልምድ እውነተኛው ወደ ምድር ስትወርዱ ስለሆነ ማለት ነው። ወደ ምድር በምታወርዱት ጊዜ ስለሆነ እሱን ጥንቃቄ አድርጉ። በዛው ትምህርት ላይ ያላችሁ እንኳን ከሌሎች ሰዎች ጋር ተገናኙ። ስለዛ ነገር ከተማሩ በኋላ ውጤት ያመጡ ሰዎችን አዋሯቸው። ወደ ተግባር ለመለወጥ በጣም ቅደሙ። ጊዜውን ካልቀደማችሁ እናንተና ጊዜው ትተላለፋላችሁ። ስለዚህ እነዚህ ነገሮች እናንተን በቀጥታ ታገኛላችሁ። አንደኛ connection፣ ሌላው ስለ ነገሩ የማወቅ፣ ስለ field ኡ የማወቅ በጣም ሰፊ እድል ታገኛላችሁ በትምህርት ቆይታችሁ። ሌላው የመማር ልምድን ነው። አእምሯችሁ update ይሆናል። ቶሎ ቶሎ ለእውቀት ለማወቅ ነገሮችን ለማጥናት አእምሯችሁ ክፍት ይሆናል። ወረቀቱ ይጠቅማችኋል መጨረሻ ላይ የመቀጠር ሀሳብ ካላችሁ። ሌላው disadvantage ኡን ላወራላችሁ እፈልጋለሁ። በዚህ 5 ዓመት ውስጥ ባሳለፍኩበት ጊዜ በጣም disadvantage ም ነበር። አሁን advantage ኡ እንደነገርኳችሁ ሁሉ ጉዳቶችም አሉት። አንደኛው እንደ ጉዳት እኔ የቆጠርኩትኝ በዚህ በ5 ዓመት ቆይታዬ ውስጥ የጊዜ ብዛት ነው። ጊዜው በጣም ረጅም ነበር። እጅግ በጣም ከምነግራችሁ በላይ ጊዜው ረጅም ነው ለኔ። ለምንድን ነው ረጅም የሆነው? 5 ዓመት ነው። 5 ዓመት ማለት ብዙ ነገሮችን መማር የሚቻልበት ነው። ብዙ ነገሮችን ማጥናት መስራት የሚቻልበት productive የሆነ 5 ዓመት ሙሉ ነው የምታቃጥሉት እና እሱን ነገር አስቡበት። የጊዜ ብዛት በጣም በቃ ለእኔ ልቆጣጠረው የማልችለው፣ በየቀኑ እንደወስን ያደረገኝ፣ የማቆምባቸው ጥቂት ነገሮች እየጠበቁኝ የነበረበት፣ ግን ግዴታ ደግሞ ጀምሬያለሁ። ለራሴ ቃል የገባሁት ነገር አለ፣ ለቤተሰቤ ቃል የገባሁት አለ። እሱ መቀጠል ስላለብኝ የቀጠልኩባቸው ብዙ ጊዜያት አሉ። ስለዚህ የጊዜው መጠን ልታስቡበት ይገባል። 5 ዓመት ነው፣ በጣም ቢያንስ 4 ዓመት ነው። ስለዚህ እሱ ላይ እንዴት manage ማድረግ እንደምትችሉ፣ እንዴት አድርጋችሁ ጎን ለጎን ማስኬድ የምትችሉበትን መንገድ አስቡበት። ሌላው ለእኔ እንደ ጉዳት ብዬ የምቆጥረው የ market ኡ የሚፈልገውና እኔ ተመርቄ ስወጣና market ኡ የሚፈልገው ነገር አለመገናኘቱ። እኛ ስንማር የነበረው marketing management ነው። ስንወጣ generation ኑ ወይ ደግሞ የ market ኡ ተቀይሯል። Almost digital marketing ላይ ገብቷል፣ social media ላይ ገብቷል በአብዛኛው ነገር። እና ምንድነው ልላችሁ የምፈልገው ዘመኑን ያማከለ ነገር አይደለም። ምክንያቱም 5 ዓመት በምናቃጥልበት ጊዜ ህይወት እንደምታውቁት ቶሎ የሚለዋወጥ ነው፣ ቶሎ የሚቀያየር ነገር ነው እና market ኡ የሚፈልገውና እናንተ ተመርቃችሁ የወጣችሁበት field በፍጹም ላይገናኝ ይችላል። ወይም ደግሞ በወረደ ዋጋ ነው እናንተ የሚፈልጓችሁ። ይህንን ነገር ትኩረት አድርጉበት። የትምህርቱ ተግባራዊነትም እንደዛው አብዛኛው ነገር ተግባራዊ የሚደረግ አይደለም እና በጣም እሱ ነገር ለእኔ አሰልቺ ነበረ። የትምህርቱ ተግባራዊነት በጣም ዝቅ ያለብኝ ነበረ። የሚያስተምሩ ሰዎችም በጣም ፍላጎታቸው የወረደ መሆኑ፣ ስለሚፈልጉ ስለሚያስተምሩት ነገር በቂ እውቀት ላይኖራቸው ይችላል። ቢያውቁትም ደግሞ theoretical ነው። በህይወት ላይ ተተግብሮ ምን አይነት ለውጥ እንደሚያመጣ አያውቁም። ያን ተግባር ብትጀምሩት ምን አይነት አጋጣሚዎችም እንዴት እንደምታልፉት ለማሳየት አይችሉም። ምክንያቱም እነሱ እየሰሩት ስላልሆነ። እና የትምህርቱ ተግባራዊነት ላይ በጣም በጣም የስሜታዊ የሆንኩባቸው ጊዜያት ነበሩ፣ የምናደድባቸው ጊዜያት ነበሩ። ግን finally ተመረኩኝ እና እነዚህ ነገሮች consider እንድታደርጉ ፈልጋለሁ። ይህንን ቪዲዮ በንጋታው እየቀረጽን ያለነውም አንዱ ምክንያት ይሄ ነው። Life ኣችንን share ማድረግ አለብን የሚል ሀሳብ ስላለ ነው። ሌላው በዚህ ላይ እያለን አንድ ጥያቄ ላቀርብላችሁ ፈልጋለሁ። ምንድን ነው የምታስቡት? Comment ላይ እንድትጽፉልኝ እፈልጋለሁ። ስለ ምርቃታችሁ የተመረቃችሁ ሰዎች ከሆናችሁ የምታዩት ይህን ቪዲዮ ምንድን ነው በምርቃታችሁ ጊዜ ያሳለፋችሁት? ምንድነው advantage ኣችሁ፣ disadvantage ኣችሁ የሚለውን ጻፉልኝ በአጭሩ። ሌላው የምታስቡትን ስለ ምርቃት ምንድነው ለእናንተ ምርቃት ምንድነው የሚለውን ነገር ጻፉልን። ምን ማወቅ እንዳለ እንደምትፈልጉ ደግሞ መጨረሻ ላይ ምርቃት ላይ ያልሆናችሁ ሰዎች፣ እየጀመራችሁ ያላችሁ ከሆናችሁ ደግሞ ምንድነው ስለ ምርቃት ማወቅ የምትፈልጉት በቀጣይ ቪዲዮም ላይ እንድንሰራላችሁ ስለምንፈልግ እና ምንድነው የምትፈልጉት መጨረሻ ላይ እነግራችኋለሁ ያልኳችሁ ልንገራችሁ። በጣም የማትጠብቁት እኔም ደግሞ ያልጠበቅኩት ነገር ተከሰተ ብዬ የጀመርኩት ለምንድን ነው? አንድ ነገር ተፈጥሮ ነበር እና በምርቃት ሰዓት ላይ እንደምታውቁት የሚያወሩ እንግዶች አሉና ዶክተሮች አሉ፣ የ expert ኦች አሉና በዛ ላይ መጥተው የሚያወሩ ሰዎች እያሉ ስታወራ በጣም ደስ አለኝ። ምንድነው ያወራችው? ስለ NGO አላት እና በድርጅታ ላይ ወደ ስድስት የሚሆን ድርጅት አላት። ሰባተኛ ደግሞ አሁን በቅርብ ከፍታ ሽልማት እንዳላት የተናገረችበት ነበርና ከዛ በኋላ ወዲያውኑ እያሰብኩኝ የነበረው እዛው ላይ ምርቃት ላይ ምርቃቴን በጣም አሪፍ ያደረገው ነገር ይሄ ነው። ወዲያውኑ ማናገር እንዳለብኝ ወሰንኩኝ። በዛ ሰዓት ላይ ልክ ሳያት በቃ ስትወርድ እርግጠኛ ነበርኩ እንደማወራት። እንደውም የወጣች መስሎኝ መሀል ላይ እያየዋት ነበርና መጨረሻ ላይ ሄጄ አናገርኳትኝ። አብረን መስራት እንደምንችል አወራኋትኝ። ስልኳን ተቀበልኳትኝ። ይህን ይመስላል በጣም ያልጠበኩት የተፈጠረ ነገር እና የምርቃቱን ድባብ ለእኔ የቀየረልኝና ትልቅ ነገር ያገኘሁት የምለው በምርቃቴ ላይ ይሄንን ነው። እናንተም ደግሞ ልትኮርጁ የሚገባችሁ ነገር ብዬ ማስበው ይሄንን ነው። Connection በጣም ወሳኝ ነገር ነው። በየትኛውም ቦታ ላይ ቅድሚያ መስጠት ያለባችሁ ለ connection ነው። Connection ኣችሁን build ባረጋችሁት ቁጥር ኮንትራታችሁን build እያደረጋችሁ ነው ማለት ነው። ኮንትራት ነው በቃ እሱ። Connection ማለት ኮንትራት ነው። ስለዚህ connection ኣችሁ ላይ በደንብ ጥንክር ብላችሁ እዩ። በየትኛውም አጋጣሚ የምትተዋወቋቸውን ሰዎች ትኩረት አድርጉ። እናመሰግናለን አብራችሁ ስለሆናችሁ። Comment ኣችሁን like ኣችሁን እፈልጋለሁኝ። ጠቃሚ ነው ብላችሁ ካሰባችሁ like አድርጉት፣ subscribe አድርጉት፣ የደውል ምልክቱን ንኩ። እናመሰግናለን። Light Up Generation ነው። Thank you.